ሰላም ለእናንተ ይሁን። የተወደዳችሁ በመላው ዓለም የምትገኙ እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ ያው ወንድማችሁ አዳኝ ነኝ። ክብር ለኢየሱስ ይሁን። አሁን ደግሞ እንደተለመደው በየጊዜው በውስጤ ላይ እግዚአብሔር ያስቀመጠውን መልእክት፣ ሬማ የሆነውን የጊዜውን መልእክት እናንተ ጋር አደርስ ነበር። ክብር ለኢየሱስ ይሁን። አሁንም ደግሞ እንደተለመደው እግዚአብሔር በውስጤ ላይ ያስቀመጠውን የከበረውን ለትውልድ ይሆናል ብዬ ያልኩትን መልእክት እናንተ ጋር ለማድረስ መጥቻለሁ። ክብር ለኢየሱስ ሲሆን ከኔ ጋር የእግዚአብሔርን ቃል አጭር ጊዜ ውስጥ እንመለከታለን። አሁን ደግሞ በዝማሬ ጌታን እያመለክን እንቆያለን ማለት ነው። ክብር ለኢየሱስ ሲሆን ይኖራሉ፣ ጠፉ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ ፍሬያቸውን ማን ሊገታ? አይታክቱ ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ድርብ ያሉ። እግዚአብሔር በልጁ ደም የጠራው፣ ከነገድ ከቋንቋ ከሕዝብ የዋጀው፣ ርስቴ ሕዝቤ ገንዘቤ ያለው፣ ምድረ በዳ በደም የጠራው የታደለ ምስጉን ነው። ሐሳቡ ለፍልስፍና እምነታቸው መቼ ሆነና ይናገሩ ያዳናቸው እንደ ሰማይ ከዋክብት ናቸው። ዲያብሎስ ያውቃቸዋል፣ ጊዜ ስጡኝ ይላቸው። እግዚአብሔር በልጁ ሞት የጠራው፣ ከነገድ ከቋንቋ ከሕዝብ የዋጀው፣ ርስቴ ነገድ ገንዘቤ ያለው፣ በዓለም ምድረ በዳ በደም በውስጣቸው ማንም አይችልም ቢቻል ሲነኳቸው፣ ተዋጊ ነው አምላካቸው። በመገለጥ ለዲያብሎስ እሳት ረመጥ፣ ዘማሪዎች በበገና ይነሳል ገና ገና እግዚአብሔር። ክብር ለኢየሱስ ይሁን። ዛሬ ኃይላችን ይታደሳል በሚል የእግዚአብሔርን ቃል ጥቂት ጊዜ እናገራለሁ። ክብር ለኢየሱስ ይሁን። እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። ዘመናችሁ የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ያዕቆብ ሆይ ይላል። ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ድረስ ያለውን ነው ማነብላችሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አነባለሁኝ። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን?
እግዚአብሔር የዘላለም አምላክ ነው። እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ መስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ፣ ይሄዳሉ፣ አይታክቱም፣ ይሮጣሉ፣ አይደክሙም ይላል። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለኢየሱስ ይሁን። ኃይላችሁ ይታደሳል በሚል ወይም ኃይላችን ይታደሳል በሚል ጥቂት ነገር ለመናገር ፈልጋለሁ። ንስር እዚህ ቦታ ላይ አነጻጽሮ የእግዚአብሔር ቃል የተናገረው ከንስር ጋር ንስር ስለ ንስር ጥቂት ነገር መናገር ፈልጋለሁ። ምናልባት ስለ ንስር አንብባችሁ ሊሆን ይችላል። የተረዳችሁት መረዳት ምናልባት እናንተ ጋር ሊኖር ይችላል። I don't። ነገር ግን ጥቂት ከመልእክቴ ጋር ስለሚሄድ ጥቂት ነገር ለመናገር ፈልጋለሁ። ንስር 70 ዓመት የመኖር probability ያለው ከአዋፋት ሁሉ ንጉስ የሆነ አዋፍ ነው። ክብር ለኢየሱስ ይሁን። ንስር 70 ዓመት የመኖር እድል አለው ብያለሁ። 40 ዓመት ሲሞላው ወይንም በእድሜው አጋማሽ አካባቢ እንደገና ኃይሉን የማደስ ሂደት ያደርጋል። ኃይሉን የማደስ ሂደት ያደርጋል። ወደ ትልቅ ወንዝ ዳር ይሄድና ወይንም ትልቅ ፏፏቴ ዳር ይሄድና ምንድነው የሚሆነው? ልክ ውሃ ከላይ ሲወርድ ውሃ በሚወርድበት angle ላይ ይቀመጥና ይሄ ክንፉን ያረጀውን ወይንም ያፈጀውን ለእርጅና ምክንያት የሚሆነውን ክንፉን ምንድነው የሚያደርገው? ያረሰርስና ከዛ በኋላ ራሱን ከድንጋይ ጋር ያማታል። እንደዚህ ራሱን ከድንጋይ ጋር ያማታና ያንን ያረጀውን ክንፉን ምን ያደርጋል ማለት ነው? ከላይ ያለውን ያራግፍና እንደገና ኃይሉን ያድሳል የሚል የንስር ታሪክ የሚያወራ ሐሳብ አለ ማለት ነው። ክብር ለኢየሱስ ሲሆን ከዛ በኋላ እንደገና ኃይሉን ያድስና ልክ address ኡ እንግዲያውስ ሰፈር ላይ አይበርም፣ ሰፈር ላይ አይበርም። እንዲሁም ደግሞ የሞተ ነገር አይበላም። ንስር የሞተ ነገር አይበላም። ሁል ጊዜ በትግል ማሸነፍ ይፈልጋል። ሌላው ደግሞ ደስ ከሚሉኝ ነገሮች መካከል ለንስር ካላቸው ባህሪያት መካከል አንዱ ሁል ጊዜ ምንድነው ታግሎ ማሸነፍን ነው የምወደው። ሌላው ደግሞ ውሎ አዳሩ መንደር ላይ አይሆንም። Address ኡ ራሱ የንስር አድራሻው ከፍታ ነው፣ ከደመና በላይ ነው የሚበራው። ክብር ለኢየሱስ ሲሆን የሞተ ነገር አይበላም። አመለካከቱ ደግሞ የማየት ችሎታው ረጅም ነው። ክብር ለኢየሱስ ሲሆን ጥቂት ስለ ንስር ይህን ያህል ካልኩ፣ ይሄ ደግሞ እንደ ንስር ብሎ ካለ እግዚአብሔር በእግዚአብሔር የሚተማመን ሰው እንደ ንስር፣ በእግዚአብሔር የሚተማመን ሰው እንደ ንስር በክንፍ ይሮጣል ነው የሚለው። አስቡ እንግዲያውስ ንስር ቅድም ከደከመ በኋላ ኃይሉን እንደገና እንደሚያድስ፣ ከደከመ በኋላ ኃይሉን አድሶ እንደገና በከፍታዎች ላይ እንደሚበር ማለት ነው። በእግዚአብሔር የሚታመን ሰው፣ በእግዚአብሔር የሚታመን አማኝ like እንደ ንስር ማለት ነው። እንደ ንስር ኃይሉን ያድሳል። ደከመ፣ የእከሌ ነገር አከተመ፣ አበቃለት በሚባልበት ሁኔታ በእግዚአብሔር ያምንና እግዚአብሔርን ተስፋ ያደርግና ኃይል ከሰማይ ይቀበልና መለኮት ይመጣና ታች ያደርገውና እንደገና ይሰራና ይሄ በእግዚአብሔር የሚተማመን ሰው እንደገና እንደ ንስር ይሮጣል፣ አይደክምም፣ ይሄዳል፣ አይታክትም ነው የሚለው። ክብር ለኢየሱስ። የተወደዳችሁና የተከበራችሁ ይህንን ትምህርት ይህንን ቪዲዮ የምትከታተሉ ኃይላችንን እግዚአብሔር ያድሳል። ኃይላችሁን እግዚአብሔር ያድሳል። በተለያዩ ሁኔታዎች፣ በተለያዩ አዋጆች፣ በተለያዩ ውጣ ውረዶች በዓለም ደክማችሁ ያላችሁ፣ በዓለም ዙሪያ የምትገኙ ደክማችሁ ወድቃችሁ ሊሆን ይችላል።
ኃይላችሁ ደክሞ ሊሆን ይችላል። ተስፋችሁ ተሟጦ ሊሆን ይችላል። በዙሪያችሁ ላይ የምታዩት ተስፋ ላይኖር ይችላል። ተስፋችሁ እንዳለ የተሟጠጠ ሊሆን ይችላል። ምንም የሚታያችሁ ተስፋ ላይኖራችሁ ይችላል። በእግዚአብሔር ታመኑ፣ እንደገና ኃይላችሁ ይታደሳል። በእግዚአብሔር ታመኑ፣ እንደገና ነገራችሁ ይታደሳል። ኢየሱስ ክርስቶስ ለዘላለም ጌታ። በእግዚአብሔር የታመኑ እንደ ንስር ኃይላቸውን ያድሳሉ። መጽሐፍ ቅዱስ ሲናገር በገዢዎች ከመታመን ይልቅ በእግዚአብሔር መታመን ይሻላል። በአለቆች ተስፋ፣ በጌቶች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል ይላል። ክብር ለኢየሱስ ይሁን። ሰውን ተስፋ የሚያደርግ ሰው ሸምበቆ ነውና የተደገፈበት ሸምበቆ ሲሰበር አብሮ ይሰበራል። እግዚአብሔርን ተስፋ የሚያደርጉ ግን እስከ መጨረሻ ይዘልቃሉ። ዛሬ መልእክት አለ ከሰማይ። በናዝሬቱ ጌታ በኢየሱስ ክርስቶስም በእግዚአብሔር ታመኑ፣ ኃይላችሁ ይታደሳል። እንደገና ለመቆም እግዚአብሔር እድል ይሰጣችኋል። እንደገና ለመጓዝ እግዚአብሔር እድል ይሰጣችኋል። እንደገና እንድትጓዙ እግዚአብሔር እድል ይሰጣችኋል። ማሻካቶራ ጌላባ ሴክ ስም ያለው የካህናት መንግስት የምድር ጨው እግዚአብሔር በልጁ ተጠራ ከነገድ ከቋንቋ ከሕዝብ ርስትነ ሕዝበ ገንዘበ ያለው የዓለም ምድረ በዳ በድል የመራ የታደለ ምስጉን ነው። ስለዚህ የተወደዳችሁ ኃይላችሁን እግዚአብሔር ያድሳል። እመኑ በእግዚአብሔር፣ ተነሱ ከወደቃችሁበት በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ያለቀውን የተቆረጠውን ነገራችሁን እንደገና ያድሳል። አሜን ትላላችሁ ወይ? ታምናላችሁ ወይ? በኢየሱስ ክርስቶስ ስም እንደገና የእናንተ ነገር ሕያው ይሆናል። ኃይላችሁ ይታደሳል። ክብር ለኢየሱስ ይሁን። ስለዚህ ይህንን ቪዲዮ ይህንን መልእክት እየሰማችሁ ያላችሁ ሌሎች እንዲያገኙት share ታደርጋላችሁ። ቶሎ ቶሎ ይሄ መልእክት እናንተ ጋር እንዲደርስ ደግሞ እንዲህ አይነት መልካም ጥሩ የሆኑ ሬማ የሆነ ጊዜያዊ መልእክት ወደ እናንተ ቶሎ እንዲደርስ subscribe ታደርጋላችሁ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። ተባረኩ።